السلام عليكم ورحمة الله وبركاته። የቻናል የቤተሰቦች ተከታታዮች ሁላችሁንም በያላችሁበት ሰላም ብያለሁ። ጠንክሪ በርቺ ለምትሉ support ለምታደርጉኝ ሁሌም እንደምለው ከልብ አመሰግናለሁ። ጠፋሽን ብላችሁ ለምጠይቁኝ ከልብ አመሰግናለሁኝ። አለሁ ያው ሁሌ ስለማይመቻች ነው አለሁኝ። ከልብ ከልብ ነው የማመሰግነው ማለት ነው ጓደኞቼ። አዲስ ደግሞ ወደ ቤቴ እየመጣችሁ ከሆነ በ notification እንዛመድ፣ ቤተሰብ እንሆን። Upload የምታደርጉት የምናረገው ቶሎ እንዲደርሰን ማለት ነው። ዛሬ በሌላ ቪዲዮ መጥቻለሁኝ። በሌላ ቪዲዮ የአትክልት ሾርባ ወይም ደግሞ በአረቡ ዓለም شوربة العدس የሚባለው ላዘጋጅ ነው። እዚህ የሚያስፈልጉኝ ነገሮች አቅርቤያለሁ። ያው ጊዜ ለመቆጠብ ከታትፌ ነው ያቀረብኩት ማለት ነው። የሚያስፈልጉኝ ነገሮች እዚህ ጋር እንደምታዩት ሁሉንም ነገር አቅርቤያለሁ። እዚህ እንደምታዩት የክዝብራ ቅጠል አለኝ፣ ነጭ ሽንኩርት፣ ቃሪያ፣ ጅንጅብል፣ ሄል በተፈጨ ሳይሆን በ حبة እንደዚሁ ነው የምጨምረው። ሎሚ አለኝ፣ ሽንኩርት፣ ቲማቲም፣ ድንች ወይም በጣጦስ፣ جزر፣ ቅመም بهارات مشكل አይም بهارات مشكل አልተጠቀምኩም። እማጅ مربع፣ بهارات كمون፣ فلفل أسود፣ ملح። ማጅ مربع ካላችሁ በ حبة መጠቀም ይቻላል። እኔ ግን حبة ስለሌለ مطحون ነው የምጠቀመው። كزبرة مطحون አለኝ፣ فلفل أسود አለኝ። እነዚህ ነው የተጠቀምኩት። እናንተ ያላችሁንና አሪፍ ነው የምትሉትን መጠቀም ይቻላል። ዘይት ያስፈልገኛል። እዚህ ጋር እንደምታዩት የምጠቀመው ምስር ይሄንን ነው፣ ክክ ምስር ማለት ነው። Already እኔ አጥቤ ዘፍዝፌ ቆይቻለሁ። ለተወሰነ ደቂቃ አጥቤ አጥልሌዋለሁ። እሺ እነዚህ ናቸው የሚያስፈልጉኝ ሁሉም። አሁን ንጹህ ብረት ድስት ያስፈልገናል። እዚህ ጋር እንደምታዩት ንጹህ ብረት ድስት ነው። ዘይታችንን እንጨምራለን። እሺ ዘይቴን እጨምራለሁ። ካላችሁ ዘይት ዘይቱን መጨመር ይቻላል፣ ግን እኔ ለሌላ ምግብ ዘይት ዘይቱን ነው የምጠቀመው። ያላችሁ መጠቀም ይቻላል ማለት ነው። ጋዛችንን እንለኩስና እናበራና ዘይታችን ሞቅ ሲልልን ሽንኩርት እጨምራለሁ ማለት ነው። እሺ አሁን ሽንኩርቴን እጨምራለሁ እናንተ እንደምትፈልጉት መጠን ማለት ነው። ለራት ከሳምቡሳ ጋር ከሰላጣ ጋር ምናምን በጣም ቆንጆ ነው። ከዛም አልፎ ደግሞ ጾመኛ እንደዚህ ሲሆን ሁሉ ጊዜ ሌላ ሌላ አይነት ብዙ ሾርባም ነው የተለየ እንደዚህ አንዳንድ ጊዜ በጣም ቆንጆ ነው። እሺ ሽንኩርቴ እንደዚህ ብዙ መብሰል የለበትም፣ ቡኒ color መምሰል የለበትም። ከዛ ቲማቲሜን እጨምራለሁ። የተወሰነ ደቂቃ። እሺ ቲማቲሜና ሽንኩርቴን እንደዚህ ከአብሬ ከጠበስኩት በኋላ ብዙ ደቂቃ አይፈጅም፣ ቅመሞችን እጨምራለሁ ማለት ነው። እሺ ሽንኩርቴንና ቲማቲሜን ቅመሞችን በአንድ ከጨማመርኩ በኋላ ካሮት እጨምራለሁ። ካሮቱ ትንሽ እንትን ከድንቹ እንትን ያሚል ስለሆነ እሺ ካሮቴንና ቅመሞችን አብረን እንደዚህ ካሸሁት በኋላ ምስሬን እጨምራለሁ። እሺ ካሮቴ ምስሬን ከጠበስኩ በኋላ ድንቼን እቀላቀላለሁ። ጠበስ ነው በደረቁ ሁሉንም በአንድ አሸዋለሁ። በደረቁ እንደዚህ ካሸሁት በኋላ ጅንጅብል እኔ በ freezer ስለማስቀምጠው በጣም ትልቅ ነው። እናንተ ግማሽ መጠቀም ይቻላል። ሎሚውን፣ ሄሉን፣ የከዝብራውን ቅጠል፣ ቃሪያውን፣ ጅንጅብሌ ሎሚውን እኔ እንትን አልለውም አልጨምቀውም፣ እንዳለ ነው normal የማስገባው ማለት ነው።
ሄልም እናንተ ማሳነስም ትችላላችሁ፣ ዝንጅብሉንም ማለት ነው። ሁሉንም ባንቀላቀለ እንደዚህ ሁሉንም ከቀላቀልኩ በኋላ በደረቁ ሽት ካረኩት በኋላ ሙቅ ውሃ ያስፈልገኛል። ሙቅ ውሃ ጨምራለሁ ማለት ነው እንደ መጠኑ። ብዙ ሳላበዛው እንደዚህ ዘለል ከአትክልቱ ትንሽ ከፍ ሲል ሁሉም በአንድ እንዲዋሃድልኝ እሳቱን ጋዜን ቀንሼ እተዋለሁ ማለት ነው። ለ30 ደቂቃ እንደዛ ሲበስልልኝ ይሁና ጋዛችንን በጣም እንትን ማለት የለብንም። ቀንሼዋለሁኝ። እናንተ እንግዲህ እንደ ጋዛችሁ 30 ደቂቃም 40 ደቂቃም ሊፈጅ ይችላል። ከበሰለ በኋላ ያው خلاط ያስፈልገኛል። ፊት ለፊት እንደምታዩት خلاط አድርጌ ደግሞ ፈጭቼ መልሶ ይበስላል ማለት ነው። በጣም ቆንጆ አሰራር ነው። ይሁና በዚህ መልክ ሾርባዬን ፈጭቼዋለሁኝ። መቀዝቀዝ አለበት። አለዚያም ደግሞ ቶሎ የምትቸኩሉ ከሆነ ከላጣችሁ እንዳይበላሽ መፍጫችሁ ከታች ቀዝቃዛ ውሃ እንዳይቀጥን አድርገን እናረግና እንፈጨዋለን ማለት ነው። ከተፈጨ በኋላ ከፈጨው በኋላ መልሼ ብረት ድስቴ ላይ አረገዋለሁ። ጋዜን በተወሰነ የእንትኑ መጠን አርጌ ይበስላል ማለት ነው ለተወሰነ ደቂቃ። በጣም ቆንጆ ነው። ጾመኛ ስትሆኑ፣ አንዳንድ ጊዜ ደግሞ መቀየር ስትፈልጉ በጣም አሪፍ ነው። ሰርታችሁ ስትሞክሩት ደግሞ ሁሉንም ነገር ታውቁታላችሁ ማለት ነው። ስሩና ሞክሩት ማለት ነው። እና ከሾርባ ጋር ከቆንጆ ሰላጣ ጋር በጣም ቆንጆ ነው። ያው ሰዎች ስለሚኖርብኝ ማቀራረብ ላይ በጣም አሪፍ ጣውላ ላይ ከሳምቡሳ ጋር አሪፍ ሰላጣ ጋር ለራት በጣም ቆንጆ ነው። عيش ደግሞ ከላይ ማድረግ ትችላላችሁ። ሰላጣ ሀርም ጋር መጠቀም ይቻላል። ከላይ ደግሞ ለሀረካት በርጎኒስም ሊሆን ይችላል፣
እሺ ሾርባዬ ደርሶልኛል።
ክዝብራ ቅጠልም ሊሆን ይችላል። የምፈልጉትን የቅጠላ ቅጠሎች አይነት መጨመር ይቻላል። ከላይ ከቀረፋችሁ በኋላ ይኸውና ወፍራምም አይደለም ቀጭንም አይደለም፣ የተስተካከለ ምርጥ ጣዕም ያለው ለጤና ቆንጆ የሆነ ሾርባ ብዛት ለጤናችን በጣም ቆንጆ ነው እና ሰርታችሁ ሞክሩት። ይህን ይመስል ነበር እና አፍጥር ቪዲዮ ደግሞ አሪፍ ነው አስተማሪ ነው ካላችሁ በቅንነት share like አድርጉ። መልካምነት ለራስ ነው። በድጋሚ ሁሌም ለምታበራቱኝ ለምታጠናክሩኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንመጣ ለሁላችሁም መልካም ጊዜ እመኝላችኋለሁ።